አሳካለሁ ካልክ አደገኛ ውጤት ነው የሚያስከትለው እና ተገቢ አይደለም። ባጭሩ ግን ያነሳውን ጥያቄ ከውጭ ኃይሎች ጋር አያይዘህ ሰፋ አድርጎ ማየት ጠቃሚ ይመስለኛል፣ ሰዓትም ካልተሻማ። በቀደም አንድ ቪዲዮ እናንተ ያደረጋችሁትን ውይይት ልካልኝ ነበር እና አሁን የብልጽግና ደጋፊዎች በዚህ ጥያቄ ላይ ሰዎች ያላቸውን አቋም በክርክር መሞገት አይደለም እየፈለጉ ያሉት፣ ቶሎ ብለው ባንዳ ብለው ጥላሸት መቀባት ነው እየፈለጉ ያሉት። ነገሩን ከህዝብና ከአገር ጥቅም አንጻር፣ ከወቅታዊነት አንጻር መመዘን አይደለም የሚፈልገው። በዚህ ጉዳይ ላይ reservation ያላቸው፣ የተለየ አመለካከት ያላቸውን ሰዎች ቶሎ ብሎ ባንዳ የሚል ታርጋ መለጠፍና አፍ ማዘጋት ነው እየተፈለገ ያለው። ይሄ ስህተት ነው። ይሄ ትልቅ ጉዳይ ነው። ከህልውናችን ጋር የተያያዘ ነው። ነፃ በሆነ የህዝብ ውይይት ነው እንዲህ አይነቱን ነገር address ማድረግ ያለብን እንጂ በአፈና አይደለም፣ በፍረጃ አይደለም። እና ትልቁ ዘመቻ አሁን በዚህ ረገድ የተለየ አመለካከት ያለንን ሰዎች ባንዳ ብሎ መፈረጅ። አንድ ሰውዬ ሰምቼ ነበር፣ ስሙን አላውቀውም። አንተ ጋር ቀርቦ እኔን ሲተች የነበረ ሰውዬ እና ካፉ
የብልጽግና ደጋፊ ነው።
የብልጽግና ደጋፊ ነው። ካፉ ባንዳ የሚል ነገር ጭራሽ አይለይም። በቃ ባንዳ ባንዳ ባንዳ። ግን ባንዳ ትርጉሙ ምን እንደሆነ እንኳን አያውቅም። ባንዳ ማለት ከውጭ ኃይሎች ጋር መተባበር ነው። ለሀገር ውስጥ ክፍፍል፣ ለሀገር ውስጥ የፖለቲካ ችግር ባንዳ የሚለውን ትርጉም ጥቅም ላይ አታውቅም። መንግስትን የሚቃወምን ሰው ባንዳ ይሉታል። ከኦላ ጋር ወይ ከ TPLF ጋር ወይም ከፋኖ ጋር የቆመን ሰው ባንዳ ይሉታል። ባንዳ ምን እንደሆነ እንኳ ትርጉሙ ሳያውቁ ነው እንደዚህ አይነት ትችት የሚያቀርቡት። እና እኔንም አሁን በባንዳነት ለምሳሌ ወደ ሀገር ውስጥ እንዳልገባ የተከለከልኩት ባንዳ ስለሆንኩ አድርገው ሊከሱኝ ይሞክራሉ። ሲፈልጉ ሽብርተኛ ይሉኛል፣ ሲፈልጉ ባንዳ ይሉኛል። እኔ ምናልባት ኢትዮጵያ ውስጥ ሰውና ሰው መወዳደር፣ ፖለቲከኛ ማለት ነው፣ አንድ ፖለቲከኛ ከሌላ ፖለቲከኛ ጋር መወዳደር ካለበት ጸረ ባንዳ በመሆን አሸናፊ መሆኑ ነኝ። ሪከርዴ ከመጀመሪያ እስካሁን ድረስ የሚያሳየው ጸረ ባንዳነት ነው። በኢህአዴግ ጊዜ ፓርላማ ውስጥ ሆኜ፣ በደርግ ጊዜ ኢህአፓና TPLF ከሶማሌ ጋር በተደረገው ጦርነት ደርግን ተቃውሞ መቆማቸው አገርና ድርጅትን መለየት አለመቻላቸውን የሚያሳይ ነው ብዬ ተችቻለሁ። Islamic Court እኔ ፓርላማ በነበርኩበት ጊዜ ጂሃድ በኢትዮጵያ ላይ ሲያወጅ የእኛ ፓርቲ ብቻ ነው no፣ ይሄ የሀገር ጉዳይ፣ ኢህአዴግን ስለጠላ ነው፣ ኢህአዴግን ስለምንቃወመው ይህን ጉዳይ እንቃወም፣ ይህን የጂሃድ ጦርነት ለመመከት የኢትዮጵያ መንግስት የሚያደርገውን ዘመቻ እንደግፋለን ብለን እኮ በ27 ዓመቱ ስርዓት ከሻቢያ ጋር ከግብፅ ጋር ቀለብ እየተሰፈረላቸው ይደራጁ የነበሩ የኢትዮጵያ የፖለቲካ ኃይሎችን ስናወግዝ ነው የነበረው። ባንዳነት ነው ይሄ። ኢትዮጵያውያን እርስ በርስ እንተባበር እንጂ ከታሪካዊ ጠላቶቻችን ጋር መተባበር ቀለብ ሊሰፈርልን አይገባም ብዬ ነው ስቃወም ነበር። ዶክተር አብይ ከመጡ በኋላ የኤርትራን መንግስት ጋብዘው የራሳቸውን ህዝብ ትግራይ ውስጥ ሲያስጨፈጭፉ በአደባባይ ወጥቼ ነው ይሄ ባንዳነት ነው፣ ትክክል አይደለም ብዬ ነው የተቃወምኩት። ይህ አቋም አሁንም ይቀጥላል። በቅርቡ ታስታውሳለህ፣ ከሶማሌላንድ ጋር ብልጽግና ፓርቲ ሄዶ የማይገባ ስምምነት ሲፈራረም አውግዣለሁ። የጨረቃ ወደብ ስምምነት ነው ብዬ፣ የትም አይደርስም፣ ቆይታ ያላችሁ ይከስማል ብዬ ነው የተናገርኩት። የሆነውም ይሄ ነው። ግን ይህን ሰበብ አድርጋ ሶማሊያ በኢትዮጵያ ላይ ተንኮል ስታሴር፣ ግብፅን ኤርትራያን አሰባስባ ኢትዮጵያን ለማስጨነቅ ስትሞክር ግን ምንድን ነው ያሉት? No፣ የኢትዮጵያ መንግስት ይህን ማድረጉ ስህተት ነው። ይሄን ጉዳይ ተጠቅመሽ ግን በኢትዮጵያ ላይ ጦርነት ለማወጅ ካሰብሽ ሁላችንም ከመንግስት ጋር ነው የምንቆመው። ይሄ የሀገር ጉዳይ ነው። ችግሩን በመፍጠር ረገድ ትልቁን ሚና የተጫወቱት ዶክተር አብይ መሆናቸውን እያወቁ፣ እያዘንኩ፣ እየመረረኝ ግብፅ ጋር አብረሽ ቆመሽ ኢትዮጵያን የምትወሪ ከሆነ ከኢትዮጵያ መንግስት ጋር ቆሜ ነው የምዋጋው ነው ያልኩት። ጸረ ባንዳነት ይሄ ነው። አየህ፣ consistently ከመጀመሪያው ጀምሮ። ትናንትና እንዴት ኢሳያስን ተቃወምክ ተብዬ ነው ዘመቻ ሲካሄድብኝ ነበር። ያን ዘመቻ ያካሄዱብኝ ሰዎች ዛሬ የኤርትራ ጠላት ሆናችሁ ደግሞ ለምን አትቆሙ እያሉ ደግሞ ያወግዙናል። እና በዚህ ዙሪያ ያለንን አመለካከት ከባንዳነት ጋር ማያያዝ ትክክል አይደለም።
ሰከን ብሎ ቅድም ካነሷቸው ሶስት መስፈርቶች አንጻር ማየት ጠቃሚ። አሁንም ቢሆን አሁን አዲስ ትኩስ የሆነ የፖለቲካ ሁኔታ ተፈጥሯል። ጦርነት እያንዣበበ ነው። በቅርብ ጊዜ ከሪዮት ጋር ባደረግኩት interview ተናግሬያለሁ። ኢትዮጵያ ውስጥ ያለ ማንም የፖለቲካ ኃይል የትኛውንም አይነት የፖለቲካ ችግር ቢኖርበት ከኤርትራ መንግስት ጋር ተባብሬ ይህን ችግር እፈታለሁ የሚል ከሆነ አሁንም ስህተት ነው። ትክክል አለ። ይህን የምለው እኔ ነኝ። ይሄ የኔ አቋም ነው። የኢትዮጵያ መንግስት ግን ቴዲ ግብፅ ጥቅሜን ለማስከበር suicide bomber ሳይቀር bomber እኔም ቢሆን ነው ያሉት ጠቅላይ ሚኒስትሩ ልከን እናፈነዳለን ብለህ እየተናገርክ ግብፅ አርፋ ትቀመጥልኝ ልትል አትችልም። እንኳን እንደዚህ ብለህ እየተናገርክ ቀድሞውንም ቢሆን strategically ኢትዮጵያ በጠላትነት ፈርጀው ነው የሚሰሩት። የታወቀ ነው። ይሄ አባይ እስካለ ድረስ ከዚህ ነፃ ልንሆን አንችልም። የሶማሊያን ሉዓላዊነት ጥሰህ ከሶማሌ ላንድ ጋር ሂደህ ፊርማ እየተፈራረምክ ሶማሊያ በእኔ ላይ አታሲርብኝ ልትል አትችልም፣ አትችልም። የኤርትራ መንግስት ተቃዋሚዎች በአደባባይ አዲስ አበባ ላይ እየሰበሰብክና እያሰለጠንክ ኤርትሪያ በውስጥ ጉዳይ ላይ ጣልቃ አትግባ ልትል አትችልም። አሰብን በኃይልም ጭምር ቢሆን አስመልሳለሁ እያልክ ኤርትሪያ በውስጥ ጉዳይ ጣልቃ አትግባ ልትል አትችልም። ይሄ መንግስት double standard ነው የሚያራምደው ነገር። ይህን ችግር በመፍጠር ነገር ትልቁን ሚና እየተጫወተ ያለው፣ ይችን ሀገር ከፍተኛ የሆነ የዲፕሎማሲ አጣብቂኝ፣ የ security አጣብቂኝ ውስጥ እያስገባት ያለው ይሄ መንግስት ነው። እነዚህን ነገሮች በሚዛን ማየት አለብን። አሁንም ቢሆን የኤርትራ መንግስት ከዶክተር አብይ ጥቃት ይሰነዘርብኛል ብሎ ከልቡ ከሰጋ ደንበሩን አጥሮ መከላከል አለበት እንጂ ኢትዮጵያን ለመውረር መሞከር የለበትም። ትልቅ ታሪካዊ ስህተት ነው የሚሆነው፣ ለኤርትራ ሕዝብም አይጠቅምም። የኢትዮጵያ መንግስትም የብልጽግና መንግስት በእርግጥም ከኤርትራ የሚመጣብኝ ጥቃት አለ፣ ወረራ ይመጣብኛል ብሎ ካሰበ ደንበሩን አጠናክሮ መጠበቅ ነው እንጂ ያለበት በኤርትራ ሕዝብ ላይ፣ በኤርትራ territory ላይ ወረራ መፈጸም የለበት። አሁን ካለንበት ችግር ወደ ባሰ አዘቅት ውስጥ፣ ወደ ባሰ አዙሪት ውስጥ ነው የሚከተል ጦርነት ማወጅ። ሁለቱም ኃይሎች ይህን መረዳት አለባቸው። ከዚህ ውጭ የኢትዮጵያ መንግስት በማን አለብኝነት በሌላ አገር ግዛት ላይ ወረራ የሚፈጽም ከሆነ ልደግፈው አልችልም፣ አውግዘዋለሁ። የኤርትራ መንግስት የትኛውንም ነገር ሰበብ አድርጎ የኢትዮጵያን ሉዓላዊነት የሚጋፋ ወረራ እፈጽማለሁ ካለ እቃወመዋለሁ። መቃወም ብቻ አይደለም፣ አቅምና ሁኔታ ከፈቀደልኝ እታገለዋለሁ። ኢትዮጵያውያኖች ነገሮችን በዚህ ሚዛን ማየት አለብን። በጭፍን ማየት የለብንም። ዝም ብለን የፖለቲካ ኃይሎች መጠቀሚያ መሆን የለብንም። እነሱ ነገሮችን እያዩ ያሉት ከፖለቲካ ስልጣን የበላይነታቸው፣ ከፖለቲካ ስልጣናቸው መራዘም ነው እንጂ ከኢትዮጵያ ሕዝብ ጥቅምና ፍላጎት አንጻር አይደለም። እኛን እያጋደሉ ያልተቋረጠ ጭፍጨፋ ውስጥ፣ መጋደል ውስጥ እያስገቡ የስልጣን እድሜያቸውን ነው ለማራዘም እየሞከሩ ያሉት። ሻዕቢያም ይሄን ነው እያደረገ ያለው ፕሬዚዳንት ኢሳያስ፣ ዶክተር አብይም ይሄን ነው እያደረጉ ያሉት። ስለዚህ ከዚህ ወጣ ብለን ነገሩን በሚዛናዊነት፣ በሀቅ፣ ለሁሉም የአካባቢው ህዝቦች በሚጠቅም አግባብ ማየት አለብን። አለበለዚያ ይሄ በስሜት እየዘለን፣ even በአገር ሉዓላዊነትና አንድነት ስም እየዘለን የምንገባበት ጦርነት አያዋጣንም፣ የትም አያደርስንም። የተደራጁ የፖለቲካ ኃይሎች ይሁኑ ተራው ዜጋ ይህን ጉዳይ ሰከን ብሎ ማየት አለበት። አሁን እየተፈጠረ ያለው የጦርነት አዙሪት ኢትዮጵያ ውስጥ መክሸፍ ያለበት፣ በፍጹም ጦርነት ሊነሳ አይገባም። ያ ጦርነት ከተነሳ የት እንደሚያደርስን ማናችንም አናውቅም። ምናልባት የመጨረሻው መጨረሻ ሊሆን ይችላል። ወደ stateless ሁኔታ፣ መንግስት የለሽ ሁኔታ የምንገባበትን ሁኔታ፣ አጠቃላይ ሀገራዊ ህልውናችን የሚያሳጣ ሁኔታ የሚፈጥር ሊሆን ይችላል። ቆም ብለን አሁንም ማሰብ አለብን። ጦርነት ቀላል ነገር አይደለም። መቼስ ነው የሚበቃን? የወጣቶቻችንን የልጆቻችንን ደም በከንቱ ጦርነት እንደ ቀላል እንደ ሽርሽር በየጊዜው ዘለን እየገባን ስናስጨርሳቸው የምንቀጥለው እስከ መቼ? ስለዚህ የውስጥ ችግራችንንም በሰከነ መንገድ በውይይት በድርድር ነው መፍታት ያለብን። ሌላ አማራጭ የለም። የውስጥ ጉዳያችንን ብቻ አይደለም፣ ከጎረቤት ሀገሮች ጋር ከጎረቤት ህዝቦች ጋር ያለንንም ችግር ሰላማዊና ህጋዊ በሆነ መንገድ ነው መፍታት ያለብን። ጦርነት አሁን ባለንበት ዘመን ለማንም አዋጭ አይደለም። ለማንም አዋጭ አይደለም። እርግጥ ነው ተገደን የምንገባበት ጦርነት ሊኖር ይችላል። አሁን ግን አብዛኛው ጦርነት እየገባን ያለ ነው ተገደን አይደለም፣ ፈልገን ነው፣ ይጠቅመናል ብለን፣ ለስልጣናችን ማራዘሚያ ማጠናከሪያ ይበጀናል ብለን። ከእንዲህ አይነቱ አዙሪት መውጣት አለብን እና ህብረተሰቡ እያንዳንዱ ዜጋ ይህን ጉዳይ በሚዛናዊነት ሰከን ብሎ ማየት አለበት።
ዶክተር ያዕቆብ በአሰብ የማን ናት በሚለው መጽሐፋቸው የአሰብ ታሪካዊ ባለቤትነት የኢትዮጵያ እንደሆነ ተናግረዋል። በተለያዩ መድረኮችም ይህን ተናግረዋል። በስተት እንዳጣናቸውም ይህን አንተም ከዚህ ቀደም ተናግረሃል። ሌሎች ፖለቲከኞችም ይናገራሉ። በተለይ
No, no, እኔ እንደሱ አላልኩም፣ አልተናገርኩም።
በተለይ የለንደኑ ስብሰባ ላይ የሄርማን
No, no, እሱ ላይ ነው። ዶክተር ያዕቆብ በነገር ላይ ወዳጄ ናቸው። ዶክተር ያዕቆብ አሰብ ነው የሚሉት ሁልጊዜ። የኢዴፓን ፕሮግራም የኔን ንግግር 20 ምናምን ዓመት ያደረኳቸውን ሄደህ ብታይ አሰብ የሚል አታገኝም። የባህር በር ነው የሚለው። የተለየ የባለቤትነት ጥያቄ አሰብ ላይ ልናነሳ አንችልም። አሰብ ላይ አንስተን ምጽዋን አለማንሳት አንችልም።
እሳቸው ግን አሰብ ይላሉ።
ስህተት ነው። አንዱ ጥያቄውን craft በማድረግ ረገድ እየሰራን ያለነው ስህተት ይሄ as if ሌላው ኤርትሪያ የኢትዮጵያ አካል እንዳልነበረ አሰብ ብቻ በተለየ የኛ እንደነበረ አድርገን ማቅረብ ስህተት ነው። በተለያዩ መድረኮች አነሳዋለሁ፣ ግን ህብረተሰቡ ብዙም አይገነዘበውም እና ከመጀመሪያው ጀምሮ ጥያቄው መሆን ያለበት የባህር በር ጥያቄ ነው እንጂ ከሌላው ኤርትራ ተለይቶ አሰብ ኢትዮጵያ claim የምታደርግበት ምንም አይነት ህጋዊ ground የለም።
ስለዚህ claim ማድረግ ካለብን መላ ኤርትራ ነው ወይስ
አይደለም? የባህር በር ጥያቄ ነው claim ማድረግ ያለብን። የትኛው ይሁን የሚለው technical ነገር ነው፣ ኋላ የሚመጣ ነገር ነው። አለበለዚያ double standard ነው የሚሆነው፣ ታሪካችንን የሚያበላሽ ነገር ነው።
እሺ፣ ለጠቅላይ ሚኒስትሩ fairness በአንድ ወቅት ጠቅላይ ሚኒስትሩ ሲናገሩ የሰማሁት ንግግራቸው አለ። ሰጥቶ በመቀበል መርህ ለምሳሌ እኛ ኢትዮጵያ አየር መንገድ አለን፣ የህዳሴ ግድብ ግንባታ አለ፣ የተለያዩ ፕሮጀክቶች አሉ፣ ቴሌ አለ። እነዚህ ትርፋማ ድርጅቶች ናቸው። ብዙ ሚሊዮን subscriber ኦች ያሏቸው ተቋማቶች ናቸው። እኛ ይሄ አለን፣ እናንተ ይሄ አላችሁ፣ ሁለት የባህር በር አላችሁ። ይህ 150 ሚሊዮን ህዝብ ነው። ቁጥሩ እየጨመረ ነው። Geographically locked ልንሆን አይገባንም። ስለዚህ ያለንን እንስጣችሁ፣ ያላችሁን ስጡን የሚል ሰላማዊ ጥያቄ አቅርበዋል። ይሄ በአብዛኛው ዘንድ በተለይ ለሻዕቢያ ቅርበት ባላቸው ፖለቲከኞች ዘንድ በመልካም አልታየም። በሰላማዊ መንገድ ጥያቄ አሁን የባህር በር ጥያቄ በሰላማዊ መንገድ ስታቀርብ ቁጡም የሆኑ ከሆነ እንዴት ነው የባህር በር ልናገኝ የምንችለው ታዲያ?
ወይም የፈለገ ይቆጡ፣ ሰላማዊ መንገድ እስከሆነ ድረስ ያ የኛ ችግር አይደለም። እንዳልከው ለምሳሌ የኛ ፓርቲ ማለት ነው አንድም ቀን በጦርነት ብሎ አያውቅም፣ በሰላማዊ መንገድ ነው። እና ብዙ አንዳንድ ኤርትራውያኖች በስሜት ሲተቹ እናያለን። አንደኛ እኛ የባህር በር ጥያቄን ከኤርትራ ጋር ብቻ እያይዘን አናየው። ሌሎች የባህር በር ያላቸው ጎረቤት ሀገሮችም አሉ። ሁለተኛ የባህር በር ጥያቄን በፍጹም በኃይል ብለን አናምንም። ግን እንዳልከው በሰላምም ስናቀርብ ያለአግባብ ጉዳዩን አዛብተው እንደዛ የሚተቹ ሰዎች አሉ። ያ የእነሱ ችግር ነው፣ የኛ ችግር አይደለም። አሁንም ዶክተር አብይ በሰላም ብለው ቢያቀርቡ ምንም ችግር የለም። እኔ ደግፋቸዋለሁ በሰላም ብለው እስካቀረቡ ድረስ። ግን ቅድም እንዳልኩ በጦርነት ነው በኃይልም ቢሆን ነው የሚሉት። እሱ ላይ ነው ልዩነታችን። ሁለተኛ ያው ከጊዜ አንጻር ከወቅቱ አንጻር ዛሬ ለዚህ ጉዳይ ነው ወይ የበለጠ ትኩረት መስጠት ያለብን፣ motive ኣችን genuine ነው ወይ ከሚለው ጥያቄ አንጻር ማየት አለብን እንጂ በሰላም ማቅረብ ምንም ችግር የለም፣ መብታችን ነው። በሱ መልኩ ነው ማየት ያለብን።
የሰላማዊ መንገድ ማይሆን ከሆነስ በዛ በኩል በተለይ የማይቀበሉት ከሆነ ምንድን ነው አማራጩ የሚሆነው?
አጀንዳውን አጀንዳ አድርገን ይዘነው እስከቀጠልን ድረስ አጀንዳችን ውስጥ አንድን ሳይሆን በአካባቢም በአይነትም አንድን ሳይሆን የተለያዩ አማራጮችን ይዘን በተለያዩ ስልቶች መጠቀም እስከቻልን ድረስ አንድ ወቅት በሰላም እናሳካዋለን የሚል እምነት ነው ያለኝ። ጦርነት አማራጭ መሆን የለበትም ጭራሽ።
Okay። ወደ እንግዲህ ወደኋላ ተመልሼ ነው አቶ ልደቱን ጥያቄ በመጠየቅ ወደዚህ እየመጣሁ ያለሁት። አቶ ልደቱ አሁን ባለበት ነባር
አዎ፣ ግን ይቅርታ፣ አንድ ነገር ብዙ ጊዜ የማይነሳ ነገር ያለ አሁን ጥያቄውን ስትጠይቀኝ አየር መንገድን እንደዚህ አድርገን ጥቅም ሰተናችሁ ምናምን፣ ግን አሁን ይሄ ጥያቄ የኢትዮጵያ ፓርላማ ቀርቦለት ወስኗል፣ ሰምተሃል? የሚኒስትሮች ምክር ቤት ቀርቦለት ወስኗል። ሰምተሃል? ኢህአዴግ ቀርቦለት ወስኗል። ሰምተሃል? አንድ ግለሰብ ነው ይህን ሁሉ ውሳኔ የሚወስነው።
ያው የሚኒስትሮች ምክር ቤት ሰብሳቢ ጠቅላይ ሚኒስትሩ ናቸው። እሳቸው
No, እየነገርኩህ ያሉት ሰብሳቢው አላልኩም። የሚኒስትሮች ምክር ቤት ወስኗል። የሚኒስትሮች ምክር ቤት የሚወስናቸው ውሳኔ
ያው ጠቅላይ ሚኒስትሩ ካቀረቡት by default ሚኒስትሮች ምክር ቤት ይቀበሉታል የሚል እምነት ስላላቸው ሊሆን ይችላል።
የለም፣ የለም፣ ኢትዮጵያ ውስጥ እንደሱ አይደለም አሁን እየተሰራ ያለው። ሚኒስትሮቹ ልክ እንደኔና እንዳንተ በሬዲዮና በቴሌቪዥን ነው የሚሰሙት። ሶማሌላንድ የተደረገውን ነገር፣ ቱርክ ሄደው ያደረጉትን ስምምነት እንደኔና እንዳንተ ነው ሚኒስትሮቹ በመገናኛ ብዙኃን የሚሰሙት። ይህን እያጋነንኩ እያዛባው እንዳይመስል ግን ወዳጆች አሉ። እኔም እንዳንተው ሚኒስተር ሆኖ እኔም እንዳንተው በቴሌቪዥን በሬዲዮ ነው ዛሬ ጠዋት የሰማሁት ነው። አንድ ግለሰብ ነው ይህን ሁሉ የሀገር ዕጣ ፈንታ፣ የትውልድ ዕጣ ፈንታ በፈለገው መልኩ እየወሰነ የሚሄደው። በመጀመሪያ ከዚህ መወጣት አለበት። ቀጥል።
እሺ፣ አቶ ልደቱ አያሌው አሁን ያለበት ሁኔታ አለ፣ ወደዛ እመጣለሁ። በቂ ግንዛቤ በቂ እውቀት ያላችሁን ቀደም ሲል ድምፃችሁን በቪዲዮ ጥያቄ የላካችሁትም የእናንተንም እዚህ አሰናድቻለሁ። ጊዜ ካለን ምስጉን የሆናችሁ ለማውቃችሁ ፖለቲከኞች ብቻ፣ ነገ ከነገ ወዲያም ትልቅ ፖለቲከኞች ማምጣት ፈልጋለሁ። ለእናንተ እድል ሰጣለሁ። Pick ካደረግኳችሁ ጨዋዎች ናችሁ ማለት ነው። ማቃችሁ ማምንባችሁ ናችሁ ማለት ነው። ምክንያቱም ነገ ከነገ ወዲያ ወደ እንዲህ ሰዎች መምጣት አለባቸው፣ እየፈሩ መሸሽ የለባቸውም። ለእናንተ እድል ሰጣለሁ። ላም ያላችሁ like፣ share፣ subscribe እያደረጋችሁ እያደመጣችሁ ያላችሁ ያንን እንድታደርጉ ጠይቃችኋለሁ። እያደረጋችሁ ላላችሁ ልባዊ ምስጋና ይድረሳችሁ። አቶ ልደቱ አያሌው አሁን ባለህበት ሁኔታ በሀገር ተስፋ ቆርጣል?
ተስፋ አልቆረጥኩም። ሁኔታዎቹ ግን ተስፋ አስቆራጮች ናቸው።
ወደ ሀገር ቤት ለመግባት ከመነሳት በፊት በኔ ግንዛቤ ነው፣ ከተሳሳቱ ታርመኛለህ። ሶስት መላምቶችን አስቀምጠህ ነበር። የመጀመሪያው ይሄ መንግስት በ VIP በኩል ይቀበለኝና በህዝባዊ ቅቡልነቴን የፖለቲካ ድራማ ሊሰራበት ይችላል፣ ህዝባዊ ቅቡልነቴን ለማሳጣት የሆኑ ድራማዎችን ሊሰራ ይችላል ብለህ አስበህ ነበር። ምክንያቱም አስቀድሞ የሚነገሩ ንግግሮች ነበሩ። አቶ ልደቱ አያሌው ከመንግስት ጋር ነው የሚሰራው እየተባለ ቁጥራቸው ቀላል የማይባሉ ሰዎች ሲናገሩ አንተም ሰምተሃል ብዬ አስባለሁ። አንድ ይሄ ግምት ነው። ሁለተኛው ኤርፖርት እንደደረስኩኝ ልታሰር እችላለሁ ብለህ ጫማ ማሰሪያ የሌለው ጫማ አድርገሃል፣ ቱታ አድርገህ ተዘጋጅተህ ነው የሄድከው። ሶስተኛው ከዚህ ቀደም በተለያዩ ፖለቲከኞች ላይ ይደርስ እንደነበረው ግድያ ይደርስብኝና ማንነታቸው ያልታወቁ ታጣቂ ኃይሎች ግድያ ፈጽ እነዚህ ነበሩ ሶስቱ ግምቶች። የሆነብህ ግን ከሶስቱም ግምቶች ያልጠበቅከው ነው። አገር ቤት እንዳትገባ ተብላል። ከአትላንታ አየር ማረፊያ ነው የተመለስከውና ምንድን ነው የተሰማ?
ወደ መልሱ ከመሄድ በፊት ግምቶቹ ላይ ማስተካከያ ላድርግ። ስታዳምጥ ትንሽ የሳትካት ነገር ስላለች ማለት ነው። ሶስት ናቸው እንዳልከው የገመቱት። አንደኛውና የመጀመሪያው ግምት እንደ ማንኛውም ተጓዥ ያው በሰላም የተለየ አቀባበልም ሳይደረግልኝ ወደ እስር ቤትም ሳልሄድ እገባለሁ እንደ ማንኛውም ተጓዥ አንተ ብትሄድ ሊሆን እንደሚችለው ማለት ነው። የመጀመሪያው እሱ ነው። ሁለተኛው ቅድም ያልከው ምናልባት አበባ ይዘው ካሜራ ይዘው ወይ አንድ ሚኒስትር አንድ ባለስልጣን ልከው እንኳን ወደ ሀገር መጣህ ብለው deal አድርገን እንደገባህ አድርገው ለማሳየት እና ርካሽ የሆነ የፖለቲካ ትርፍ ለማግኘት ሊሞክሩ ይችላሉ የሚል ግምት ነበረኝ። ሁለተኛው ይሄ ነው። ሶስተኛው ያው በሽብርተኝነት ስንፈልገው ነበረ። ሽብርተኛው ልደቱ አያሌው በቁጥጥር ስር ዛሬ ቦሌ አየር ማረፊያ በቁጥጥር ስር ዋለ ብለው ካሜራ ደግነው እጄ ላይ ካቴና ሲያስገቡ ልናይ እንችላለን። ወይም ደግሞ ከገባው በኋላ ሌላ አደጋ ሞትን ጨምሮ ሊከሰት ይችላል የሚል ነው እና ሶስት ናቸው ማለት ነው። አንዷን ረስተሃት ስለነበረ ነው። ይሄ የሞት የሚለው ከመታሰሩ ጋር ተያይዞ አብሮ የቀረበ ነው። ሶስት ነበሩ እና ከሶስቱም አንዱ አይደለም የሆነው። በምንም ተአምር በፍጹም ባልጠበቁት ሁኔታ ነው ወደ ሀገሬ እንዳልገባ የተከለከልኩት። አይምሮዬ ውስጥ ለሰከንድም አስቤው አላውቅም ይሄ ይሆናል ብዬ። እኔ ከሶስቱ አንዱ ይሆናል ብዬ ነው ማስበው። ከሶስቱ ውስጥ ደግሞ በብዙ እጅ በቁጥጥር ስር የማዋልና የማሰር ሁኔታ ሊፈጠር ይችላል ብዬ ለሱ ነው ሙሉ ዝግጅት ሳደርግ ነበር። በደንብ ሻንጣዎችን pack ሳደርግ፣ በእጄ የሚይዘው ሻንጣ ላይ መድኃኒቶችን አድርጌ፣ ለእስር ቤት ሊሆኑ የሚችሉ፣ ልምዱ ስላለኝ ለእስር ቤት ሊሆኑ የሚችሉ ነገሮች በእጄ ይዤ፣ ሌሎች የማያስፈልጉ ነገሮች የሚጫነው ሻንጣ ላይ አድርጌ፣ አለባበሴም ማሰሪያ የሌለው ጫማ አድርጌ፣ ቀበቶ የሌለው ሱሪ አድርጌ ተዘጋጅቼ ነበር። ለዚህ ነው የተዘጋጀ። በምንም ተአምር የኢትዮጵያ መንግስት በሽብርተኝነት ፈልገዋለሁ፣ በኢንተርፖል አስይዤ አስመጣዋለሁ ሲል የነበረውን ሰው ወደ ሀገር አትገባም ብሎ በፍርደ ገምደልነት ይከለክለኛል ብዬ አልጠበኩም እና I was shocked። በእውነት አይምሮ ውስጥ በፍጹም ያልነበር ነገር። አንድ ሁለት ቀን ጓደኞቼ 3 ቀን ነው ምናምን እንደቀረኝ ኤርፖርት ላይ እኮ አየር መንገድ እኮ አልጭንም እኮ ሊል ይችላል ምናምን አሉ። እና እውነቱን ለመናገር የስድብ ያህል ተቆጣኋቸው። Common sense የላችሁም እንዴ? እኔ እኮ ኢትዮጵያዊ ነኝ። ኢትዮጵያዊ ፓስፖርት ነው እኮ ያለኝ። በምን ህግ ኢትዮጵያ አገር አትገባም ብሎ መንግስት ሊከለክል ይችላል አልኳቸው እና እንደ ቀላል ነው ያለፍኩት። የሆነው ግን እነሱ ያሉት ነው። የኔ ግምት ስህተት ሆኖ ነው ያገኙት። እና ምልህ ልገምትም አልችልም። አንደኛ ምልህ ህገ መንግስታዊ አይደለም። ማንም ዜጋ ወደ ሀገሩ እንዳይገባ ሊከለከል አይችልም። እንኳን እንደኔ ንጹህ ዜጋ እና በወንጀል የምፈለግም ከሆነ በቁጥጥር ስር ውዬ እጠይቃለሁ እንጂ ሀገር አትግባ ልባል አልችልም። ያ ህገ መንግስታዊ መብቴ ነው። ይህን ህገ መንግስት ደግሞ ሊሽር የሚችል ሌላ ህግ አውጥተህ ጥቅም ላይ ልታውል አትችልም። አንደኛ even ወንጀለኛ ብሆን ማለት ነው ልከለከል አልችልም። ሁለተኛ እንደዚህ አይነት ህግም ከወጣ ደግሞ ለእኔ አይነት ሰው አይደለም ሊወጣ የሚችለው። እኔ በሰላማዊ ትግል የምታወቅ፣ አሁንም ባለው ሁኔታ በሰላማዊ ትግል ይህን መንግስት challenge ማድረግ አለብን ብዬ የምታገል እና በዚህ አመለካከት ብዙ ዋጋ እየከፈልኩ ያለው ሰው አይደል። እስከ ሰባት ዘር ማንዘሩ እርምጃ ሊወሰድበት ይገባል ተብሎ ዘመቻ የተከፈተብኝ ያለ ምክንያት አይደለም። ችግራችንን በውይይት፣ በድርድር፣ በሰላማዊ መንገድ መፍታት አለብን ብዬ ስላመንኩ በአንድ በኩል ተቃዋሚ የሚባለው አክራሪ ኃይል እንደዚህ ብሎ ይዝትብኛል፣ በሌላ በኩል ደግሞ ያው አሸባሪ ነው፣ መንግስትን በኃይል ለመገልበጥ ነው የሚፈልገው ብለው ደግሞ የገዢው ፓርቲ ደግሞ ሰዎች ወደ ሀገሬ እንዳልገባ ይከለክሉኛል። የእነሱ ደግሞ ያሰማሯቸው ደጋፊዎች ደግሞ በመርዝ፣ በኬሚካል መርዝ ተመርዞ መገደል አለበት የሚል ዘመቻ ያካሂዱብኛል። የኢትዮጵያ ፖለቲካ እንደዚህ ነው። ይህን እንዴት ብዬ ቴዲ ልገምት ይችላል? በምንም ተአምር አገር ቤት አትገባም የሚል ውሳኔ ይመጣብኛል እና የተሰማኝ ነገር እስካሁንም comprehend ለማድረግ ተቸግሬያለሁ። ምክንያቱም በምንም ተአምር ለአፍታ ይሄ ይሆናል ብዬ አስቤ አላውቅም። እና በግል ህይወቴም በፖለቲካ ህይወቴም ውጭ ሀገር መኖርን አማራጭ አድርጌ ለአንድም ቀን አይቼ አላውቅም። እኔ በልጅነቴ ነው እዚህ ሀገር መምጣት የጀመርኩት ከ25 ዓመት በፊት። ያን ያልቀረው ሰው ዛሬ እዚህ ልቀር ምንም ፍላጎት የለኝ አንድም ቀን። አሁንም ይህን ሁሉ ዛቻ መንግስት ሲዝትብኝ በሽብርተኝነት ይፈለጋል ሲል እንዳውም ክስ የምትመሰርቱ ከሆነ ሕክምናዬን አቋርጬ እመጣለሁ። በራሴ እተማመናለሁ። በህግ የበላይነት አምናለሁ። ከህግ የመሸሽ ፍላጎት የለኝም። ቁርጠኛ ነኝ በዚህ ረገድ። በዚህ ቁርጠኝነቴም ነው ቴዲ እስካሁን ስድስት ጊዜ ተከስሼ ስድስቱም ጊዜ በፍርድ ቤት ውሳኔ ነው ነፃ የወጣሁት። ተጨባጭ የሆነ የተከሰስኩበት መረጃ ተገኝቶ ፍርድ አልተፈረደብኝም። Record ኤን ብታይ ንጹህ ነኝ። በምንም ወንጀል ኢትዮጵያ ውስጥ ተሳትፌ አላውቅም። አሁንም ቢሆን ሄጄ ይህን እውነቴን ይዤ መንግስትን challenge አደርገዋለሁ ብዬ ያመንኩ ሰው፣ ፋይል ስላልከፈተ ነው እንጂ ፋይል ቢከፍት ኖሮ ሕክምናዬን አቋርጬ የዛሬ 2 ዓመት ነበር ገና እንዳልመጣ ስለፈለገ ፋይሉን አልከፈተው። ከዛ በኋላም ግን ወዴት ነው የሄደው? ህግ ወደ ማውጣት ነው የሄደው። እንደዚህ አይነት አስቀያሚ የሆኑ፣ ከህገ መንግስቱ የሚጻረሩ፣ የፖለቲካ መሳሪያ ሆነው የሚያገለግሉ፣ ምናልባት የልደቱ ህግ ልትላቸው ትችላለህ። እነዚህ ህጎች ወደ ማውጣት ነው የሄደው። አንዳንዱ ይወጣና በዓለም አቀፍ ደረጃ እኮ ያለ አሰራር ነው፣ አየር መንገዶች ማሳወቅ አለባቸው። አዎ ማሳወቅ አለባቸው። የሚያሳውቁት ግን የዜጎችን መብት ለመጣስ አይደለም፣ ወንጀለኞችን ለመቆጣጠር ነው። የኢትዮጵያ አየር መንገድ ልደቱ የሚባል ተጓዥ ይመጣል ብሎ ለኢትዮጵያ መንግስት ማሳወቁ ምንም ችግር የለውም፣ ችግር የለብኝም እሱ ላይ። የኢትዮጵያ መንግስት ግን ያን ስላወቀ እኔን ማገድ የለበትም። ወንጀለኛ አይደለሁም። ተከስሼ ፍርድ ቤት አልቀረብኩም፣ አልተፈረደብኝም። Even ወንጀለኛ ብሆን በኢትዮጵያ ህገ መንግስት መሰረት ወደ ሀገሬ እንዳልገባ መንግስት እኔን የመከልከል ምንም አይነት ህጋዊ መብት የለውም። እና የሚያሳዝን ነው። በምንም ተአምር ይሆናል ብዬ የማልገምተው ነገር ከራሳቸው እንደው የኔን ተውና ከራሳቸው ጥቅም አንጻር፣ ከራሳቸው የፖለቲካ ትርፍ አንጻር እኔ ሀገር ቤት ስገባ ያው በውሸትም ቢሆን በሽብርተኝነት እንፈልገዋለን ብለው Announce ስላደረጉ ቢያስሩኝ የተለየ የተሻለ ምክንያት ይኖራቸው ነበር። ማንም ከህግ በላይ ሊሆን አይችልም፣ በቁጥጥር ስር አውለነዋል፣ መረጃ አለን፣ ለፍርድ እናቀርበዋለን ብሎ መልስ ሊሰጡ ይችላሉ ለሚጠይቃቸው አካል። አሁን ያደረጉት ነገር ግን ከኔ ተው በምንም ተአምር ለራሳቸው የሚጠቅማቸው አይደለም። አሁን ግን ህብረተሰቡ ይሄ ለምን ሆነ የሚለውን ቆም ብሎ ራሱን መጠየቅ አለበት። ይሄ መንግስት ከምንም ነገር በላይ ምን ያህል ሰላማዊ ትግልን እንደሚፈራ ያሳየበት ውሳኔ ነው። ለህልውናዬ ከትጥቅ ትግል በላይ፣ ከግጭት በላይ የሚያሰጋኝ ሰላማዊ ትግል ነው። ልደቱ የኢትዮጵያን ህዝብ በዚህ ደረጃ የሚቀሰቅሰው ቅስቀሳ ተቀባይነት ካገኘ የለሁም ብሎ ስላመነ ነው እኔን ያገደኝ። ልደቱ በመሆን አይደለም፣ ለሰላማዊ ትግል ያለኝን ቁርጠኝነት ስላወቀ፣ ይህን ሀሳብ የኢትዮጵያ ህዝብ ሲቀበል ህልውና እንደማይኖሩ ስላወቀ ህብረተሰቡ ይሄን ማወቅ አለበት። ለምንድን ነው ልደቱ የተከለከለው የሚለው። እና የእነሱ ደጋፊዎች ለሁሉም ነገር ተዘጋጅተው ነበር። መንግስት ቢያስረኝም ሽብርተኛ ነው ለማለት፣ ሳያስረኝ ቢያስገባኝም ተደራድሮ ነው የገባው ለማለት ለሁሉም ተዘጋጅተው ነበር። እነሱም ከጠበቁት እኔም ከጠበቁት ውጭ ነው የሆነው።
እስቲ ክብራትና ክብራን፣ አቶ ልደቱ አያሌው እንደሚናገሩት ሀገራቸውን የሚወዱ በሀገራቸው የማይደራደሩ ሰው ናቸው ወይ? እስኪ አንድ ቪዲዮ ላስደምጣችሁ እስኪ።
መቁረጥ አለበት። በኃይል ህዝብ ሳታጠፉ።
ይሄ አይደለም፣ ይቅርታ።
አገር ሲደላህና ሲመች ብቻ የምትኖርባት አይደለች። ግልጽ ነው።
ሲጨቆን መኖር አለብኝ በሀገር ውስጥ ተጨቁኜ
እየታገልክ። አዎ።
ለማን ነው የምታገለው?
ሲከፋ የምትለቀው አገርን አይደለም፣ የተከራየውን ቤት ነው። ሲሞቅህ ነው ይሄን ጃኬት የምታወልቀው አይደለም። አገር ግን ቢሞቅህም ቢበርድህም ትኖርበታለህ እየታገልክ። እንደዛ ካልሆነ አገር አይኖርም። የከፋው ሁሉ በፈለገ ጊዜ የሚወጣ ከሆነ አገር አይኖርም። ዓለምም የተመሰረተው በዛ መንገድ አይደለም። ስለዚህ አገር የክራይ ቤት አይደለም። የክራይ ቤት ነው አልተመቸኝም ብለህ ጥለህ የምትወጣው። ስለዚህ ያ ለምንድነው የፖለቲካ ፓርቲዎች ያስፈልጉ? ትግል እንዲካሄድ አይደለም? ለምንድነው ምርጫ ያስፈልገው? የሀሳብ ፍጭት እንዲኖር፣ ግጭት እንዲኖር አይደለም?
እኛ እኮ በቂ experience አለን። አቶ ልደቱ፣ ኤርትራ የተገነጠለው ከኢትዮጵያ
ስማ፣ በ magic ነው። ስማ፣ ቆይ አዳምጠኝ።
በጨቋኞች ተማረር ብሎ እኮ
ስማ፣ በዘመናዊ የፖለቲካ አስተዳደር ብዙ አገሮች ከኛ ብዙ ርቀት ሄደዋል አይደል? አንዳቸውም የመገንጠል መብት አላካተቱ። የእኛ philosopher ኦች መሆን አለባቸው አይደለም? ምን ተአምር ታይቷቸው ነው ለኢትዮጵያ ይሄን ያስፈልጋል?
በነፃ ፍላጎት።
ይህ ሀሳብ አሁንም አለ።
Of course.
እንዲህም ሆነ
ወይ ስማ፣ እኔን እኮ ባልዋልኩበት ባላልኩት ነው ሰዎች ሲያሙኝና ሲያወግዙኝ የሚውሉት እንጂ አንድም የሀሳብ ግጭት ተገኝቶብኝ ወይ የአቋም ችግር ተገኝቶብኝ ተተችቼ እኮ አላውቅም። Consistent ነኝ። ከራሴ ጋር ተጣልቼ አላውቅም። አስተሳሰቡ ትክክልም ሊሆን ይችላል፣ ላይሆን ይችላል። ልትወደው ትችላለህ፣ ላትወደው ትችላለህ። ወደኋላ ተመልሰህ 20 ምናምን ዓመት 30 ዓመት ያራመድኩትን አቋም ብታራምደው ምንም ግጭት የለውም። ከለወጥኩትም ደግሞ በይፋ ተናግሬ በዚህ ረገድ የነበረኝ አስተሳሰብ ስህተት ነበር፣ አሁን ቀይሬዋለሁ ብዬ ነው የምቀጥለው። መለወጥ ደግሞ የሰው ልጅ ነው ተፈጥሮ ተገቢ ነው ብዬ ስለማምን፣ ስለዚህ አሁን ያልከው ነገር አሁን በደንብ አለኝ።
እሺ፣ እያገባደድኩኝ ነው ወደ እናንተ። በሰላማዊ መንገድ የምትታገል ሰው ነህ። እንደዚህም ሆነ የነፍጥን ትግል የማትደግፍ ሰው መሆንን በተደጋጋሚ ትናገራለህ። አሁን አንተ ያለበት የሰላማዊ ትግል እንደምታየው ነው። ምናልባት ይሄ አንተም በቂ cause አለህ ሊባል ይችላል። በሰላማዊ መንገድ ለመታገል ተከልክለሃል። ስለዚህ ሁለተኛው አማራጭ የሚሆነው ወይ ነፍጥ ማንሳት ሊሆን ይችላል። አንዳንዶች አቶ ልደቱ ላይ የደረሰው ነገር መንግስት ምናልባት አላወቀውም እንጂ ራሱ ላይ ነው backfire የሚያደርገው። ምክንያቱም ከዚህ በኋላ ነፍጥ አንግበው ጫካ የገቡ ኃይሎች እንኳን ኑ እንኳን ብትላቸው ልደቱን ያየ የሚል ጥያቄ ያነሳሉ። የዛን ጊዜም ብለው ይመልሳሉ። ሁለተኛ የሰላማዊ ትግል ነው የሚያስፈልገን ብሎ እንኳን የመንግስት ሰዎች ቢናገሩ አሁንም የልደቱ ስም ከዚህ በኋላ ሳይነሳ እንዳልፍ ነው የሆነው። ያንተ ጉዳይ መፍትሄ ካላገኘ በሰላማዊ መንገድ ነው ትግል፣ በሰላማዊ መንገድ ነው ፖለቲካ የሚለው ውሃ በልቶታል የሚሉ ወገኖች አሉ። አሁን አንተ በቂ cause አለ። በሰላማዊ መንገድ እንዳትታገል ከተከለከልክ ነፍጥ ይዘህ ታጣቂ ኃይሎችን ትቀላቀላለህ ወይስ አሁንም በሰላማዊ መንገድ ትቀጥላለህ?
ያው የምልህ አሁን ከአሁን ቀደም በነገር ላይ መሰረታዊ ጥያቄዎች ናቸው የምታነሳቸው እና ለእሱ ያለኝን አድናቆት መግለጽ እፈልጋለሁ። ጥሩ ነው፣ ቀጥልበት። ግን የምሰጣቸው መልሶች ዝም ብለው በስሜት የሚነገሩ እንዳልሆኑና የታሰበባቸው የተጠኑ እንደሆነ የሚገባ ይመስለኛል። እኔ ላይ እንዲህ አይነት ነገር ሲደርስ ብድግ ብዬ ይህን አቋሜን የምቀይር ከሆነ በፊትም የውሸት ነበር ማለት ነው። የተከለከለው እኮ አንድ ልደቱ የሚባል ሰው እኮ ነው። 120 ሚሊዮን ህዝብ እኮ ኢትዮጵያ ውስጥ ነው ያለው፣ አሜሪካ አይደለም ያለው። ልደቱ አሜሪካ ወደ ኢትዮጵያ መግባት ስለተከለከለ በህገወጥ መንገድ ያን መሰረታዊ ለሀገርና ለህዝብ በዘላቂነት ይበጃል ብዬ የማምንበትን መርህ የምንደው ከሆነ የውሸት ነበር ማለት ነው። ያን አመለካከት ድሮም ሳራምድ ነበር። የሚጠብቁ ሰዎች አሉ። አለቀ በቃ ልደቱ ከዚህ በኋላ ወደ ትጥቅ ትግል ይመጣል፣ በሰላማዊ ትግል ተስፋ ይቆርጣል ብለው የሚያስቡ ሰዎች አሉ። ስህተት ነው። እኔ በስሜት የምነዳ ሰው አይደለሁም። የግል ጉዳይንና የሀገርና የህዝብን ጉዳይ በደንብ ለይቼ የማይ ሰው ነኝ። የሀገርን የህዝብን ፖለቲካ በግል ስሜቴ አልዳኘውም፣ አልመራውም። የግል ስሜቴ ቅድም ያልከውን ሊያስብል ይችላል። ሀገር ካሳጣኝ፣ ዜግነት ካሳጣኝ ይሄ መንግስት ለምንድን ነው የማልወጋው? ለምንድን ነው ጠመንጃ ይዤ የማልዋጋው ልል ይችላል። ይህን ብል ከግል ስሜቴ አንጻር በሞራሌ ላይ ከደረሰው በደል አንጻር ማንም ላይቃወመኝ ይችላል። ጠንካራ argument ነው አይደለ? ግን እኔ ከግሌ በላይ ነው የማስበው። ስለ ሀገር፣ ስለ ህዝብ፣ ስለ ትውልድ ነው የማስበው። የዚህ ትውልድ አባል ሆኜ ውጤታማ መሆን ካለብኝ፣ የመቃብር ድንጋይ ላይ የተሻለና የተለየ ታሪክ እንዲጻፍ የምፈልግ ከሆነ፣ በህይወት ዘመኔ ሰላማዊ ትግል በህዝብ ተቀባይነት እንዲያገኝ አቅሜና ሁኔታው የሚፈቅደውን ያህል እስከ መጨረሻው መስራት አለብኝ። ለእኔ ድል፣ ለእኔ ለውጥ፣ ለእኔ ውጤት እሱ ነው። ስለዚህ ዛሬ እኔ ስለተከለከልኩና በሰላማዊ ትግል ኢትዮጵያ ውስጥ ገብቼ ትግል ማድረግ ስላልቻልኩ ያን ትልቅ ለሀገር፣ ለህዝብ፣ ለትውልድ መድህን የሚሆን አስተሳሰብ ልወረውር አልችልም። አዋጭ ነው። ግን ሰዎች ማጤን ያለው የሚያሳዝነው ምን መሰለህ ቴዲ፣ ይሄ ሰላማዊ ትግል ምን ያህል አዋጭ እንደሆነ በቀላል መስዋዕትነት በአጭር ጊዜ አምባገነኖችን ሊያንበረክክ እንደሚችል ከተቃዋሚው በላይ ከህዝቡ በላይ የተረዳው አገዛዙ። የሚያሳዝንህ paradox ኡ ይሄ። ይህን ስለተረዳ ነው እኔን እንዳልገባ የከለከለኝ። ምንም የለኝም፣ ብዕር ነው ያለኝ፣ ድርጅት የለኝም። አሁን አፍርሶታል የዶክተር አብይ አገዛዝ። ገና ሂጄ ድርጅት ፈጥራለሁ። ገና ሂጄ የሰላማዊ የፖለቲካ ትግልን አነሳሳለሁ፣ አቀጣጥላለሁ። የሚመጣውን ምርጫ ተቃዋሚዎች boycott አድርገው ነፃ ሜዳ ለገዢው ፓርቲ እንዳይፈቅዱ ማድረግ አለብን። እሱንም እንደ አንድ የትግል ሜዳ ተጠቅመን ይህን አገዛዝ መታገል አለብን የሚል አስተሳሰብ ይዤ ወደ ኢትዮጵያ እንደሚሄድ ያውቃል መንግስት። ከየትኛውም ጠመንጃ ካነሳ ኃይል ይሄ አስተሳሰብ በህዝብ ተቀባይነት ካገኘ ለሱ የስልጣን የበላይነት አደገኛ እንደሆነ ያውቃል መንግስት። እኔ በጣም የማዝነው ሁልጊዜ የተሸነፍኩ ፖለቲከኛ ነኝ የምለው በዚህ እንመራሃለን የምንለው ህዝብ፣ አብረናቸው እንታገላለን የምንላቸው የፖለቲካ ኃይሎች ይህን ነገር የገዢውን ፓርቲ ያህል እንኳ የተረዱ አይደሉም። የሚያሳዝን ነው። ስለዚህ ሌላ ሚስጥር የለውም። ሰላማዊ ትግል ምን ያህል ለአገዛዝ ለአምባገነን አደገኛ መሳሪያ እንደሆነ ገዢው ፓርቲ ስለተረዳ ስላወቀ ነው እኔን ወደ ሀገሬ እንዳልገባ ያደረገኝ። ሰላማዊ ትግል ሌላው ዓለም ላይ ሁሉ ሰርቶ እኛ ሀገር ላይ ሲመጣ ወይም አፍሪካ ላይ ሲመጣ የማይሰራ ከሆነ ችግሩ የስልቱ አይደለም፣ ችግሩ የኛ ነው። አብዛኛው የዓለም ሀገር አሁን ችግሩን እየፈታ ያለው በሰላማዊ መንገድ ነው። በዓለም ውስጥ civil war ውስጥ አሉ ተብለው አሁን የሚታመንባቸው ሀገሮች የጎላ civil war ኢትዮጵያን ጨምሮ ሰባት ስምንት ሀገሮች ናቸው። Civil war በአብዛኛው የዓለም ሀገር አሁን ጠፍቷል። አብዛኛው የዓለም ሀገር ችግሩን የሚፈታው በምርጫ ነው፣ በውይይት ነው፣ በድርድር። ሰላማዊ ትግል ከበቂ በላይ አዋጭነቱን በታሪክ በሂደት አሳይቷል። ይሄ ስልት ኢትዮጵያ ውስጥ ሲመጣ የማይሰራ ከሆነ fail ያደረገው ስልቱ አይደለም፣ fail ያደረግነው እኛ ነን። ይህን ራሳችንን መጠየቅ አለብን። ሁለተኛ በጣም የማዝነው ሰላማዊ ትግልን አሁን አንተ ጋር የሚቀርቡ ሰዎች ሲቃወሙ ትሰማለህ። የማያዋጣ ይላል። የማያዋጣ ከሆነ ለምንድን ነው እዚህ አንተ ሚዲያ ውስጥ የሚገቡት? ምን ይሰራሉ? ምን ይሰራሉ? ጠመንጃ ይዘው አይደለም እዚህ እየተዋጉ ያሉት፣ በሀሳብ ነው እየተዋጉ ያሉት አይደል? ራሳቸው ሰላማዊ ትግልን እያካሄዱ ልደቱ ለምን ሰላማዊ ትግልን ያካሄደ፣ ለምን በሰላማዊ ትግል ያምናል ብለው ይቃወሙ። በመጀመሪያ ደረጃ ኢትዮጵያ ውስጥ ሰላማዊ ትግል የሚያካሂዱ ሰዎች ከሌሉ አሁን የመንግስት ተቃዋሚ የሆነው ኃይል ሁሉ ምንም አጀንዳ በእጁ ላይ ነው። በጦርነት የሚያምነው ጭምር እጁ ላይ አጀንዳ የኖረው በሰላማዊ ትግል ታግለው የሚታፈኑ፣ የሚታሰሩ፣ የሚገደሉ ሰዎች ስላሉ ለያዘው ስልት፣ የያዘውን ስልት justify የሚያደርገው አንድ ጠመንጃ ያነሳ ኃይል ኢትዮጵያ ውስጥ በሰላማዊ ትግል ሰዎች ሲታገሉ ይታፈናሉ፣ ይታሰራሉ፣ ይገደላሉ። ለዛ ነው ጠመንጃ ለማንሳት የተገደድኩት ነው የሚለው። ይህን አጀንዳ የሰጠነው እኛ ነን። በሰላማዊ ትግል አምነን የምንታፈን፣ የምንታሰር፣ የምንገደል ሰዎች ባንኖር ኖሮ ይህ አጀንዳ አይኖረውም። ኢትዮጵያ ውስጥ ጠመንጃ ያነሳው ሁሉ ሽፍታ ይሆን ነበር፣ ተራ አማጺ ይሆን ነበር። እና አዝናለሁ። እንዴት ነው ይህን መረዳት የሚያቅት? ትጥቅ ትግል ለማድረግ ማንም ሳይሆን አገዛዙ ራሱ ምቹ ሁኔታ ፈጥሯል። እየቀጠቀጠ፣ የሰላምን በር እያጠበበ፣ ለውይይት ለድርድር አልገዛም ብሎ ሁሉም ጠመንጃ እንዲያነሳ አድርጎታል። ያ ኃይል ልደቱ ተቃወመው፣ ደገፈው፣ ከመዋጋት ወደኋላ አይልም። ይሄ መንግስት ይህን ባህሪውን እስካልቀየረ ድረስ ይቀጥላል። ግን at the same time በሰላማዊ ትግል፣ በህዝብ እምቢተኝነት ይሄን አምባገነን መንግስት አንገዛም፣ እምቢ ካልን በአጭር ጊዜ በቀላል መስዋዕትነት ለውጥ ለማምጣት እንሰራለን ብሎ ማለት ማንን ይጎዳል? ምን ችግር ይፈጥራል? እኔ ይሄን ለምንድን ነው ለመረዳት የሚያቅተው? እኔ በጣም ነው የማዝነው እውነቱን ለመናገር። እና ብዙ ሚዲያዎች አሉ አሁን ውጭ ሀገር በሳተላይት ቴሌቪዥን ኢትዮጵያ ውስጥ የሚደርሱ፣ በዩቲዩብ እኔ ጋር ሲቀርቡ ሰላማዊ ትግል ሲያወግዙ ይውላል። በማግስቱ ይነሱና የአዲስ አበባ ህዝብ ጫንቃው ምንድነው የደነደነው? የሁሉ ቤቱ ከላይ ነው እየፈረሰበት፣ ኑሮ ተወዶ እንዴት ዝም ይላል ይላሉ። በማግስቱ ደግሞ ሰላማዊ ትግል አያዋጣም፣ አርፈህ ተቀመጥ እያሉ ያስፈራሩታል። እነ መስከረም እነ ክርስቲያን በሰላማዊ ትግል ታግለው ምን አመጡ? እነ በቲ በሰላማዊ ትግል ታግለው ምን አመጡ? ህይወታቸውን አጡ። እስር ቤት ታጎሩ እንጂ አይሰራም ብለው ህዝብን ያስፈራራል። መልሰው ግን በአጀንዳነት የሚጠቀሙት የሰላማዊ ትግል፣ ይሄ መንግስት ሰው እያሰረ ነው፣ እያፈነ ነው፣ እየገደለ ነው የሚሉት ሰላማዊ ትግሉ የሰጣቸው አጀንዳ ስላለ። ሰላማዊ ትግል በሌለበት ሁኔታ መንግስት ሊወገዝበት የሚችል አጀንዳ ማንም ሊኖረው ይችላል። ይህን ማወቅ አለብን። ስለዚህ እኔ በዚህ ደረጃ አዝናለሁ። እውነቱን ለመናገር በ21ኛው ክፍለ ዘመን ሰላማዊ ትግል ያስፈልጋል አያስፈልግም ብለን መከራከራችን ምን ያህል የፖለቲካ maturity ያችን ዝቅተኛ እንደሆነ አዝናለሁ። በእውነት ደግሜ ደጋግሜ የወደኩ ፖለቲከኛ ነኝ የሚለው ይሄ እንኳ የኢትዮጵያን ሕዝብ ማሳመን አለመቻል፣ ከዓለም በተቃራኒ፣ ከብዙ research ኦች ጥናቶች በተቃራኒ ብዙ ዓለም አቀፍ ተቀባይነት ያላቸው published የሆኑ ጥናቶች ሰላማዊ ትግል ከትጥቅ ትግል በላይ 10 እጥፍ ነው፣ 10 እጥፍ ውጤታማ የመሆን እድል አለው። ከዚህ እውነታ ተቃርነን ነው እኛ አሁን ሰላማዊ ትግል እየተቃወምን ያለ። Believe me፣ የኢትዮጵያ ሕዝብ እኔ አሁን የምለውን የሰላማዊ ትግል አምኖበት ተከታታይ በሆነ ሁኔታ ሰላማዊ ትግል ሊያስፈልግ ኢትዮጵያ ወይም የኢትዮጵያ ሕዝብ የሚፈልገውን ማሳካት ይችላል። ሰላማዊ ትግል ተገፍቶ ጦርነት ውስጥ ከገባን ስንት ህዝብ ነው ያለቀው ኢትዮጵያ ውስጥ? በአነስተኛ ግምት በዚህ 6 ዓመት ከ1 ሚሊዮን ህዝብ በላይ አልቋል። 1 ሚሊዮን ህዝብ አይደለም፣ 100,000 ህዝብ ቆርጦ አዲስ አበባ ላይ ቢሰለፍ፣ በሰላማዊ ትግል አገዛዙ ቢታገል መሰረታዊ ለውጥ ያመጣል። ከመታሰር ከመሞት መሸሻ አድርገን ከሰላማዊ ትግል መውጣትን እያቀረብን ጦርነትን እየሰበክን በሚሊዮኖች እንዲገደሉ ነው እያደረግን ያለ። ግድያ የበለጠ እንዲጠናከር እንዲስፋፋ ነው እንጂ ያደረግነው እንዲቀር አይደለም።
ውስጥ ምንም ንክኪ የሌላቸው ንጹሐን ዜጎች በመድፍ በድሮን እንዲያልቁ ነው እያደረግን ያለው። ይህን መገንዘብ አለብን። ይህን በዋናነት የችግሩ ፈጣሪ የሆነው አገዛዝ መገንዘብ አለበት። አሁን በያዘው መንገድ አገሪቱንም ከህልውና ጥፋት አያድንም፣ ራሱንም ከህልውና ጥፋት አያድንም። ሌሎቻችን ሰላማዊ ትግል ሊያስከፍል የሚችለውን ዋጋ ጥርሳችንን ነክሰን ከፍተኛ የሆነ ግፊት፣ የህግ ጥሰት፣ አፈና ቢኖርም እሱን ተቋቁመን ይሄን
ዩቲዩብ ላይ ያላችሁ tap tap፣ copy link፣ share ምንድን ነው የሚል ጥያቄ ከተነሳባችሁ አቶ ልደቱ የሚናገሩት ንግግር እዚህ ያሉ ሰዎች እንዲያደምጡት ነው፣ ሌላ ነገር አይደለም። ያን እያደረጋችሁ ላላችሁ ልባዊ ምስጋና ይድረሳችሁ። ዩቲዩብ ላይ like፣ share፣ subscribe እያደረጋችሁ ያላችሁ ከልብ ነው ማመሰግናችሁ። ሚዛናዊ የሆኑ ውይይቶችን በቲክቶክ ላይ አደርጋለሁ። የተለያዩ ፖለቲካ ሀሳቢዎችን አስተናግዳለሁ። ቤተሰብ ያለው እዛ ላይ የስራ ባልደረቦች አንድ ላይ በመሆን ወደ እናንተ ማቀርበው። አቶ ልደቱ፣ በተደጋጋሚ ጊዜ ከሽፍ ያለው ከሽፈናልም ትላለህ። የሰላማዊ ትግል ህዝቡ የሰላማዊ ትግል ምን ያህል ጠቃሚ እንደሆነ መረዳት ካልቻለ ሊሆን የሚችለው እናንተ ፖለቲከኞች ወይ በአግባቡ ሊረዳው በሚችለው መንገድ አላስረዳችሁትም ማለት ነው፣ ወይም ደግሞ በከሸፈ መንገድ በተደጋጋሚ ጊዜ ዓላማችሁን ይዛችሁ መንገዳችሁን ለምን አትቀይሩ? መንገዳችሁን ያለመቀየርና ምናልባት አንድ መንገድ ላይ ችክ ማለት ነገር ይሆን ይሆን? ምናልባት እንደዛ አይተው ይሆናል። እሱ አንደኛው ነው። ሁለተኛው አሁን አቶ ልደቱ አያሌው ሀገር አልባ ነህ፣ ያለበትም ሀገር አሜሪካ ነው። ብዙ ሰዎች የአቶ ልደቱ መጨረሻ ምንድን ነው እያሉ ይጠይቃሉ። አገር ቤትስ የምትገባበት መንገድ አለ? የተጀመሩ እንቅስቃሴዎች አሉ። በተለያዩ ተቋማቶች በኩል ሊሆን ይችላል፣ በሽምግልና ሊሆን ይችላል። ከሀገር ውጭ ወጥተህ መኖር የማትችል ሰው እንደሆንኩ ተደጋጋሚ ትናገራለህ። ከሀገር ውጭ ሆኖ መታገልን የምታወግዝ ሰው ነህ። በነገራችን ላይ በጣም በጣም የሚገርም ነገር አቶ ልደቱ ስላለ አይደለም፣ ከዚህ ቀደም ነግሬያቸዋለሁ። ሰው ሲነቀፍ እንኳን ስሜታዊ በሚሆንበት ዘመን ላይ ነው ያለነው። አይደለም እንዲህ ያለ ነገር ውሳኔ ተወስኖበት እና ይሄም ነገር ሆኖብህ እንዲህም ሆኖብህ still በሰላማዊ መንገድ ነው ብለህ ነው የምትናገረው እና የተለየ መንገድ አታራምድም። ለዚህ ትዕግስት ብዙ ሰዎች ያደንቋል እና እነዚህ ሁለቱን ጥያቄዎች እንድትመልስልኝ እፈልጋለሁ። የመጀመሪያው መንገዳችሁ ለምን አልቀይራችሁ? ለምን ቀይራችሁ አትሞክሩ ነው። ሁለተኛው ደግሞ መጨረሻስ ምንድን ነው ወደ ሀገር ቤት?
መቼም ሐዋሳ ለመሄድ ተነስተህ ከአዲስ አበባ ወደ አምቦ የምትነዳ አይመስለኝም። አይደለም? መሀል ላይ የሆነ ችግር አለ፣ እንቅፋት አለ ቢባል ያው እንቅፋቱ እስኪነሳ ምናምን ትጠብቃለህ እንጂ ወደ አምቦ ብትነዳ የበለጠ የራክ ነው የምትሄደው። የያዝነው መንገድ ትክክለኛ መሆኑን ስለምናውቅ ነው ያልቀየርነው። ሌላ ምንም ውስብስብ መልስ አያስፈልገውም ቴዲ። አንደኛ ጥያቄውን አሁን አንተ ከአንድ አንጻር ነው፣ ለምን ማሳመን አልቻልንም ከሚለው አንጻር ብቻ ነው ያየው። ከዛኛውም ወገን አንጻር ማየት አለብን። ለምንድን ነው ልንረዳቸው ያልቻልነው የሚለው የህዝብ ጥያቄ መመለስ አለበት። እኔ አዲስ ሀሳብ አይደለም ያመጣሁት። በሰላማዊ ትግል ውጤታማ መሆን ይችላል የሚለው አዲስ ሀሳብ አይደለም፣ rocket science አይደለም። ዓለም ሁሉ ተቀብሎ የተገበረውና ውጤት ያገኘበት አዲስ አዲስ ሀሳብ አይደለም። ከዓለም በተቃራኒ የሄደው ይሄን ያልተቀበለው ህብረተሰብ ነው። አሁንም በ21ኛው ክፍለ ዘመን ችግሬን በጦርነት በግጭት እፈታለሁ ብሎ የሚያምነው ማን ነው? ከሁለታችን ራሱን መጠየቅ ያለበት። እኔ ቅድም እንዳልኩህ የዓለም ነባራዊ ሁኔታ፣ የፖለቲካ ሁኔታ በደንብ ያረጋገጠው እውነታ ነው። ይሄ መንገድ በ research በጥናት የተረጋገጠ ነው። ይሄ በደንብ ይህን ነው እያራመድኩ ያሉት። አዲስ ሀሳብ አፍልቄ ያለ ከዓለም በተቃራኒ ሰላማዊ ትግል አያዋጣኝም ብሎ 3000 ዘመን የነበርንበትን ጦርነት ይሄ ነው አሁንም የሚያዋጣኝ ብሎ እየተላለቀ ያለው ህዝብ ነው ራሱ መጠየቅ ያለበት። ዓለም የተቀበለው ለምንድን ነው ያልተቀበልኩት ማለት ያለበት? ይህን በሚዛን ማየት ያለብህ ይመስለኛል። ሀገር ቤት የመሄድ ጉዳይ እንግዲህ ከኔ አቅም በላይ ነው። አሁን አቅሜና ሁኔታው በፈቀደ መጠን ከኔ የሚጠበቀውን ነገር ጥረት እያደረግኩ ነው። ለምሳሌ የኢትዮጵያ ኤምባሲን አግኝቼ ለማነጋገር ሞክሬያለሁ። እስካሁን አልተሳካልኝም፣ ግን አላቆምኩም።
ዋሽንግተን ድረስ ሄጄ ለማነጋገር እየሞከርኩ ነው። ወደ 32 ለሚሆኑ የሰብአዊ መብት ተሟጋች ድርጅቶች እና ዓለም አቀፍ ድርጅቶች አቤቱታ ደብዳቤ አስገብቻለሁ። አንዳንዶቹ ጉዳዩን አሁን እየተከታተሉት ነው። ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን ሳይቀር ደውለው አነጋግረውኛል። ጉዳዩን እየተከታተሉት ነው።
ሀገር በቀሉ ነው፣ በአቶ ብርሃኑ አዴሎ የሚመራው ማለት ነው።
አዎ፣ እሳቸው ገና ስራ እንዳልጀመሩ ሰምቻለሁ። ግን እስካሁን በስራ ላይ የነበሩት ሰው ጉዳዩን አውቀው በስልክ ማነጋግረውኝ እየተከታተሉት ነው። ሌሎች አገር ውስጥ ያሉ ዲፕሎማቶች፣ ታዋቂ ሰዎች ይሄ ችግር እንዲፈታ የራሳቸውን ጥረት እያደረጉ ነው። አሁን ቅድም ስታስተዋውቀው የነበረው petition ሰዎች እንዲፈርሙትና ይህን petition ለሚመለከታቸው አካሎች ለማስገባት የራሴን ጥረት እያደረጉ እኔ አሁን እኔ እናንተ ያደረግነውን ውይይት ለ2 ሰዓት ለምናምን ሰው ቁጭ ብሎ ተከታትሏል። አፋኝ ህጎችን ለመቃወም እና ያን petition ለመፈረም አንድ 2 ሰከንድ በቂ ነው። ግን ማዳመጥ ይወዳል ሰው ፕሮግራም፣ ግን እንዲህ አይነት ነገር ውስጥ ስራዬ ብሎ ገብቶ የራሱን የዜግነት ተሳትፎ ማድረግ ደግሞ ባህሉ የለው፣ የሚያሳዝን። ስለዚህ በዚህም ጥረት እኔ አቅሜና ሁኔታ በፈቀደልኝ መጠን መብቴን ለማስከበር ጥረት እያደረጉ፣ ይሄ ግን የኔ ጉዳይ ብቻ መስሎ የሚታያቸው ሰዎች ካሉ አዝናለሁ። አንዳንድ ሰዎች የተሰራጨውን petition አይ አንፈርምም፣ የልደቱ ጉዳይ ብቻ አድርገው አይተው አንፈርምም የሚሉ ሰዎች አሉ። የፖለቲካ ንቃተ ህሊናችን ምን ያህል ዝቅተኛ እንደሆነ የሚያሳይ ዛሬ በእኔ ላይ የሆነው ነገር በእያንዳንዳችሁ ላይ ነገር ይመጣል። ነገ ከእስካሁኑ በጣም በተለይ።